አረፈች። ምንም ማድረግ አልችልም።
እኔና እናንተ ሰርተን ወደ ሀገራችን መሄዳችንን ብቻ ነው ሁሌ fail የምናደርገው አይደለም። ነገር ግን በሰው ሀገር ላይ እንደዚህ አይነት መቅረትም እንዳለ ማስታወስ አለብን። ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ? እኔ በጣም ሰላም ነኝ። ሰሞኑን እንግዲህ እየደረሰን ያሉ ነገሮች እጅግ በጣም የሚያሳዝኑና ልብ የሚነኩ ናቸው። በዚች እህታችን ላይ በጣም የብዙሃኖች እጅ ነበረበት። በጣም ብዙ ሰው እየተረባረበላት ነበር። Especially ሳውዲ አረቢያ ውስጥ የሚኖሩ እህቶች፣ ወንድሞች የእውነት በጣም የምትመሰገኑ ናቸው። ነገር ግን ያው እኛ እንዳሰብነው ሳይሆን እንዳላሰብነው ሆኖ ደግሞ እሱ የፈቀደው ቦታ ላይ ወስዷታልና እንግዲህ ነፍስ ይማር ነው የምንለው። ምንም ማድረግ አንችልም። ሁላችንም ወደዛው ነን። እህታችንን እኔ አልጠበቅኩም ማለት ያው ማንም ሰው አይጠብቅም እንደዛ አይነት ነገር። በእርግጥ ግን ድና ወደ ሀገሯ የምትሄድበትን at least እንደዛ አይነት መንገድ ነበር ሲፈለግ የነበረው። ነገር ግን ያው እንግዲህ ትናንትና ሌሊት ባልታሰበበት መንገድ ህይወቷን አጥታለች እህታችንና የሁላችንም ሀዘን ነው። በጣም ነው ልባችን የተነካው። ስለዚህ ትናንትናም ከጎኗ የነበራችሁ ውድ ኢትዮጵያውያን ዛሬም ከጎኗ እንድትሆኑ እንግዲህ ያው ጥሪ እየቀረበ ነው። በምንችለው አቅም እህታችንን ወደ ሀገሯ የምትገባበትን መንገድ አመቻችተን ለሀገሯ አፈር እናብቃት። የኔና የእናንተ 50 50 ድርሃም ወይም ደግሞ 50 50 ሪያል ሲጠራቀም ብዙ ነገሮችን ሊያመጣልን ይችላል እና ባካችሁ ነገም እኔ ማነኝ፣ ነገ ምን ላይ ነው የምሆነው የምንለው ነገን እኛ አናውቅም፣ ዛሬ ነው እንጂ የምንኖረው። ስለዚህ በምንችለው አቅም እህታችንን ከጎኗ ሆነን የምንችለው እናድርግ። Group ተከፍቷል። Group ላይ እንግዲህ join እያላችሁ የምትችሉትን ያህል እርዱ፣ እንርዳ። ከባድ ነው እውነት ለመናገር ለእናትና ለአባት ማንኛውም ሰው ሰርቼ እለወጣለሁ ብሎ ነው ወደዚህ ሀገር ሲመጣና ግን ባላሰብነው መታመምም ያለ ነው፣ እግር መቆረጥም መሰበርም አይን መጥፋትም ያለ ነው። ግን ሞት በጣም ከባድ ነው። ምክንያቱም እናቶቻችን ከኛ ብዙ ነገርን ይጠብቃሉ። ገንዘብን ብቻ ሳይሆን የእኛን ደህንነት፣ የእኛን ፍቅር፣ የእኛን ናፍቆት የሚጠብቁ ብዙ እናትና አባቶች አሉና ለእናትና ለአባቶቻችን ራሳችንን እንጠብቅ። እውነቴን ነው። የሰው ልጅ ገንዘብ ስለ ገንዘብ ብቻ መሆን የለበትም። ራሳችንን እንጠብቅ። ብቻ አላቅም። ስለዚህ ውድ ቤተሰቦቼ ራሳችሁን ጠብቁ። ከእንደዚህ አይነት አደጋን ፈጣሪ ይሰውረን። ሁላችንንም በሰላም ወደ ሀገራችን ያስገባን። እኛ እንዳሰብነው ሳይሆን እንዳላሰብነው አድርጎ ያስተካክልልን። የሰው ሀገር እውነት ለመናገር ከባድ ነው። እኔ በጣም ነው ያዘንኩት በዚህች ልጅ። በሀገራችን ላይ ብዙ ነገር እየደረሰ በሰው ሀገር ላይ ሰርተን እንለወጣለን ብለን ደግሞ እንደዚህ ሳናስብ እንደዚህ አይነት አደጋ ሲደርስብን ከባድ ነው። ራሳችሁን ጠብቁ፣ በደንብ ውሃ ጠጡ፣ ምግብ ውሰዱ። እናንተ ስትኖሩ ነው ቤተሰብ የሚረዳው፣ ዘመድም የሚረዳው፣ ለወገን የምትደርሱት እና ራሳችሁን በምትችሉት አቅም ጠብቁ እላለሁ። የእውነት ውስጥ ስብር ነው የሚለው፣ ከባድ ነው። እንሰራለን ብለን የመጣ ስለዚህ ውዶችዬ ራሳችሁን ጠብቁ፣ ራሳችሁን ጠብቁ እላለሁ።